አሁን ላይ በቤሩት ውስጥ ብዙ ችግሮች እየተፈጠሩ ነው ያሉ፣ በተለይ በኢትዮጵያውያን ማለት ነው። አሁን እንደሚታወቀው በተለይ በውጭ የሚሰሩ እህቶቻችን ምንም አይነት ስራ እየሰሩ አይደለም። አልፎ አልፎ ነው እንጂ ከሚሰሩበት ይልቅ የማይሰሩበት ቀን ይበልጣል እና እጅግ በጣም ስራ በማጣት ወደ ሌላ ሀገሮች ማለትም ወደ ሳውዲ አረቢያ፣ ኩዌት፣ ወደ ዱባይ፣ ወደ ተለያዩ ማንኛውም አረብ ሀገራት እኛ ከዚህ እናመጣቸዋለን። ወደ ኢትዮጵያ ከገባችሁ አንደኛ በህጋዊ መንገድ መምጣት ስለማይቻል ቤሩት ላይ ሆናችሁ ወደ ሌላ አረብ ሀገራት የምትመጡበትን መንገድ እናመቻችላችኋለን። ወደ ዱባይ፣ ወደ ሳውዲ አረቢያ፣ ወደ ኩዌት፣ ወደ ተለያዩ ሀገሮች ላይ ወንዶች በተለያየ አረብ ሀገራት የሚኖሩ ወንዶች እንደዚህ ያሉ ብዙ እህቶቻችን ተስፋ ይዘዋል ማለት ነው። ለምን እንደሚታወቀው ከቤሩት ወደ ኢትዮጵያ ብትገቡ ተመልሳችሁ መግባት አትችሉም ወደ ማንኛውም አረብ ሀገር ማለት ነው። ስለዚህ በህጋዊ መንገድ ምንም አይነት መግባት ስለማትችሉ እናንተ ደግሞ እሰይ ጥሩ መንገድ አገኘነ ብላችሁ ከቤሩት ወደ ሌላ አረብ ሀገር ኢትዮጵያ ሳትገቡ ለመሄድ ያሰባችሁ በሙሉ ማለት ነው። እንዲሁም ደግሞ በቤሩት ሊባኖስ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት መቼ ነው ምዝገባ የሚጀምረው? ምንም አይነት ስራ እየሰራን አይደለም፣ ደሞዝም እየተሰጠን አይደለም። በዚሁ ከቀጠለ እኛ በነፃ የማንም ባሪያ አይደለንም እና ወደ ሀገራችን እንገባለን። ፈጣሪ ብሎ በህጋዊ መንገድ ወደ ሌላ ሀገሮች ሲከፈት እንሄዳለን እና ወደ ሀገራችን መግባት እንፈልጋለን እና መቼ ነው ምዝገባ የሚጀምረው ብላችሁ የጠየቃችሁም ልጆች አላችሁ። አሁን ላይ በቤሩት የሚገኙ ኢትዮጵያውያን በተለይ በውጭ የሚሰሩ ምንም አይነት ስራ እያገኙ ስላልሆነ እነሱም ደግሞ ቢቸግራቸው ወደ ሌላ ሰዎች እየደወሉ ከዚሁ ከቤሩት ወደ ሌላ ሀገር የምንመጣበትን መንገድ አመቻቹልን እያ መጀመሪያ ቅድመ ክፍያ ይሄንን ክፈሉ ከዛ እናመጣችኋለን እያሉ በተለይ ብዙ በሌላ አረብ ሀገራት የሚኖሩ ሴቶችም ሆነ ወንዶች እያጭበረበሯችሁ ነው ያላችሁ ማለት ነው። እየተጭበረበራችሁ ነው ያላችሁ። አንድ 10 ልጆች በውስጥ መስመር ነግረውኛል። ነገር ግን ነገሩን እስከማጣራ ወይንም ደግሞ የሰጣችሁኝን ነገር እስከማጣራ ብዬ ነበር እና መጀመሪያ እናንተ የእውነትም ለመሄድ ከማሰባችሁ በፊት፣ የእውነትም ይወስዱኛል ብላችሁ ተስፋ በእነሱ ከመጣላችሁ በፊት የእውነት ካላችሁበት ሀገር ከቤሩት ወደ ሌላ አረብ ሀገራት እንዴት ነው ቀጥታ direct ወደዛ ሀገር መግባት የምትችሉት? Process ኡስ ምንድን ነው የሚለውን ነገር መጀመሪያ ከግምት ውስጥ አላስገባችሁ። ሲቀጥል ደግሞ እነዚህ ልጆች እናመጣቸዋለን ይላሉ። እናመጣቸዋለን ይሉና በተለይ ወንዶች ከሴቶች ጋር ጓደኛ ይሆናሉ፣ ብዙ ነገሮች ይለዋወጣሉ፣ ብዙ ሀሳቦች ይለዋወጣሉ ማለት ነው። እና ከዛ ነገር ግን በውስጥ መስመር የሚጠይቋቸው ነገሮች እጅግ በጣም ከነሱ የማይጠበቅ ብዙ የማጭበርበር ስራዎች ነው እየተሰሩ ያሉ ማለት ነው። እና ብዙ እህቶቻችን እየተጭበረበራችሁ ነው፣ በወንዶች ብቻ ሳይሆን በሴቶቹ ማለት ነው። እና መጀመሪያ ቅድመ ክፍያ ይሄንን ክፈሉ እየተባላችሁ ይህን ያህል ዶላር ወደ ኢትዮጵያ አስገቢልና በ account ይሰጣሉ። የቤተሰቡም ሆነ የራሳቸውን account ይሰጣሉ። ይህን ያህል ብር አስገቢልና ይላሉ። እናንተ ኢትዮጵያ የላካችሁትን ብር እስከዛሬ የላካችሁት ገንዘብ ኢትዮጵያ ከዛ ወደዛ ለእነሱ transfer ታደርጋላችሁ። ወይንም ደግሞ ሌላ ሀገር የሚሰራ እህትም ሆነ ወንድምም ካላችሁ ለእነሱ እንዲያስገቡላችሁ ገንዘብ transfer ታደርጋላችሁ ማለት ነው። አሁን ላይ ቤሩት ላይ ብዙዎቻችሁ ያው እንደሚታወቀው ቤሩት ላይ 10 ዓመትን ብትሰሩ ምንም ጠብ የሚል ነገር የለም ማለት ነው። ምን እንደሚታወቀው አብዛኛዎቻችሁ የሚከፈላችሁ 150 ዶላር ነው ማለት ነው። 150 ዶላር ደግሞ ምንም አይነት ጠብ ሊል አይችልም ማለት ነው። እና ነገር ግን ሌላ ሀገር በመዳም ቤት የሚሰሩ ማለትም ጠለብ ቤት የሆነው የሚሰሩ ኢትዮጵያውያን ዜጎች ጋር ሲተያይ 3 እጥፍ ነው ማለት ነው። ምናልባት እናንተ 5000 ከፍላችሁ እንደሆነ ሌላ ሀገር የሚኖሩ እህቶቻችን 12,000 ወይንም 15,000 ወይም ደግሞ በትንሹ እንኳን በቀላሉ 10 እና 11,000 ይከፈላቸዋል በኢትዮጵያ ብር ማለት ነው። ስለዚህ ያንን ግምት ውስጥ በማስገባት ወደ ሌላ ሀገር ሂደን ብንሰራ ይሻለናል፣ ኢትዮጵያ ውስጥ አሁን ላይ ኑሮ ውድ ነው ብላችሁ ብዙዎቻችሁ ተስፋ የያዛችሁት ምንም እንኳን የጠየቋችሁትን ገንዘብ ከፍላችሁ ወደ እነሱ account transfer አድርጋችሁ እውነትም ይወስዱናል ብላችሁ ወደ ሌላ ሀገር የሚወስዷችሁን ሰዎች የተጠባበቃችሁ ያላችሁ ልጆች አላችሁ። የእውነት ትክክለኛ ሆኖ ቢወስዷችሁና እናንተ ሌላ ሀገር ብትሰሩ እኮ እጅግ በጣም ደስ ይለኛል። ነገር ግን ብዙ እውነት አይደለም ማለት ነው እና style ቀየር ያለ የማጭበርበር ስርዓት እየተካሄደ ነው ያለው። እኔ ግን እዚህ ጋር የምላችሁ ነገር ሀገራችሁን ግቡ። በተለይ በውጭ የምትሰሩ ምንም አይነት ስራ ከሌላችሁ ሀገራችሁን ግቡ። መዳም ቤትም ከሆነ የምትሰሩ በእርግጥ ሀገራችሁ ለመግባትም ቢሆን ለራሳችሁ እንችላችሁ 500 ዶላር ያስፈልጋችኋል። በዛም ደግሞ የምትገቡት ያው በቆንስላው ምዝገባ ሲጀመር ምዝገባ ተመዝግባችሁ ጊዜያችሁ ሲደርስ የሚከፈለውን ክፍያ ከፍላችሁ ነው ማለት ነው። እስከዛ ድረስ ደግሞ አንድ ሁለት ወር ልትቆዩ ትችላላችሁ። እስከዛ ድረስ ደግሞ ያለ ስራ መቆየት እጅግ በጣም ከባድ ነው። ያለ ስራ መቆየቱ ብቻ ሳይሆን እናንተ ምን ትበላላችሁ? የሚበላም እኮ ይጠፋል ማለት ነው። ለምን ብዙ እህቶቻችን አይደለም በውጭ የምሰሩት ቤት ውስጥ እንኳን እየሰሩ በመዳም ቤት እየሰሩ እነሱ በውጭ እየበሉ ነገር ግን እህቶቻችን እየተራቡ ነው ያሉ።
እና ወደ ሀገር ግቡ፣ ወደ ሀገር ግቡና ዞሮ ዞሮ መቼም ስደት አይቆምም። ያው ለጊዜው ቢዘጋም በህጋዊ መንገድ እንደሚከፈት እርግጠኛ ነን። ለምን ኢትዮጵያዊ ካልተሰደድን መኖር አንችልም ማለት ሀገራችን በኢኮኖሚ ዝቅተኛ ከሚባለው ሀገሮች ስለምትመደብ፣ ስለዚህ ብዙዎቻችን ራሳችንም ሆነ ቤተሰቦቻችን ለመቀየር የግዴታ ስደትን አማራጭ እናደርጋለን ማለት ነው። አይደለም በህጋዊ መንገድ ነፍሰ ጡር ሆነው አይደለ እንዴ በበረሃ የሚጓዙ ሴቶች እህቶቻችን ለአቅመ ሔዋን ሳይደርሱ አይደለ እንዴ በበረሃ ተጉዘው እናት አባቶቻቸውን ራሳቸውን ለመለወጥ እንኳን የሚሄዱ? ስለዚህ ይህንን ምንም ኃጢአት የለውም መምጣት ወደ አረብ ሀገር። ግን ሁላችሁንም ያሳሰባችሁ ነገር ኢትዮጵያ ሂደን ያለምንም ገንዘብ ያለምንም ነገር ኢትዮጵያ ሂደን ቁጭ ማለት አንችልም። በእርግጥ አልፈርድባችሁም፣ እውነታችሁን ነው። ነገር ግን በነፃ ከሰው ሀገር ከማገልገል ምን አለ ለእናታችሁ ሂዳችሁ ቡና እንኳን ብታፈሉ። እናም ወደ ሀገራችሁ ገብታችሁ ከዛ በኋላ ወደ ሌላ ሀገሮች ሲከፈቱ ብትመጡ ይሻላችኋል ማለት ነው። እንደውም በስሙ ቤሩት ከምትባል ሀገር ላይ ብትላቀቁ ነው የሚሻላችሁ። ከጊዜ ወደ ጊዜ መቼም ስቃይ ሰቆቃ እንጂ መቼም ደህና ነገር አይሰማም። ስለዚህ ወደ ሌላ ትመጣላችሁ ማለት ነው። ምንም ችግር የለም ብትቆዩ 5 ወር 6 ወር ምናምን ነው። እስከዛም ድረስ ደግሞ መፍትሄ ተፈልጎ በህጋዊ መንገድ ወደ ሌላ ሀገሮች ሊከፈት ይችላል። ሳውዲም የተቋረጠው ጉዞ ሊጀመር ይችላልኝ። ኳተርም የተቋረጠው ጉዞ ሊጀመር ይችላልኝ። ወደ ዱባይም ደግሞ መሄድ ሊጀመር ይችላል። ምንም እንኳን ይፋ የሆነ ነገር ባይኖር ውስጥ ለውስጥ እየሄዱ ነው። በእርግጥ ግን ምንም ይፋ የሆነ ነገር የለም። ግን ውስጥ ለውስጥ መሄድ ተጀምሯል። ግን ይፋ የሆነ ነገር የለም ማለት ነው። እና እህቶች የሚገርመው ነገር ስልክ ቁጥር ሰጥተውኝ ያናገሩን ልጆች እነዚህ ናቸውና አናግሪያቸው ብለው ያሉ ልጆች እኔ እንዴት እንደሚሄዱ፣ እንዴት አድርገው እንደሚወስዷቸው፣ የእውነትም እንዴት ከቤሩት ወደ ሌላ ሀገር እንደሚወስዷቸው ስጠይቃቸው ምንም አይነት መልስ አልሰጡኝም። እንደውም አንቺ ምን አገባሽ፣ አንቺ ምን አገባሽ ነው ያሉኝ። እና የእውነት ቢሆን፣ እውነትም መውሰድ የሚችሉ ቢሆን እንዴት አድርገው እንደሚወስዷቸው ሂደት በሂደት process ይነግሩኝ ነበር። ነገር ግን አያውቁም እንዴት እንደሆነ process ኡ ራሱ፣ እንዴት መውሰድ እንደሚችሉ ማለት ነው። ስለዚህ እባካችሁን የእውነት እህት ወንድሞች ካሏችሁ እዛ ሀገር ከቤሩት ወደ ሌላ ሀገር እንዴት አድርገው እናንተን መውሰድ እንደሚችሉ የምትተማመኑበት ሰው ካለ፣ ግን እውነትም መሄድ የምትችሉበት መንገድ ካለ ሂዱ። ጥሩ ነው ይሄ ነገር፣ በጣም ጥሩ ነው። በጣም ጥሩ መንገድ ማለት ነው። ነገር ግን ዝም ብላችሁ በፌስቡክ ያገኛችሁትን ሰው በሙሉ፣ group ላይ ያገኛችሁት ሰው በሙሉ አምናችሁ ገንዘብ መጀመሪያ ይህን ያህል ገንዘብ እንትን የምትል ከሆነ ከዛ በኋላ እንወስድሻለን ሲሏችሁ እውነት መስሏችሁ መጀመሪያ ገንዘብ እናንተ transfer ታደርጉለትና ከዛ በኋላ ስልኩን ወይንም ደግሞ አድራሻውን ያጠፋል። እናንተ ብትደውሉ ምን ብትሉም አታገኙት። ዘመናዊ የማጭበርበር ስራ እየተካሄደ ነው ያለ። በተለይ አሁን ቤሩት ላይ ዶላርም ስለሌለ በነፃ እየሰራችሁ ስለሆነ በነፃ ከምትሰሩ ብር ከሌለ መቼም ቢሆን ሀገሪቱ ዶላር አይመጣም እና ይልቅ ወደ ሳውዲ አረቢያ፣ ወደ ኩዌት፣ ወደ ዱባይ መታችሁ ስሩ፣ እኛ እንወስዳችኋለን እያሉ ብዙ እህቶቻችን እየተጨበረበሩ ነው ማለት ነው። እነሱም ደግሞ እውነት መስሏቸው ተስፋ ጥለው ነው በእነሱ ያሉ። ስለዚህ በተቻላችሁ መጠን እውነት የሚወስዳችሁ ሰው ከሆነ process ኡን መጀመሪያ እንዴት እንዴት አድርጎ እንደሚወስዳችሁ፣ ከአንዱ አረብ ሀገር ወደ አንዱ አረብ ሀገር move ለማድረግ እንደዚህ በቀላል process አይደለም የምትሄዱት። ስለዚህ ብዙ ነገሮች አሉ። ይህ መረጃ ይጠቅመናል። ማለትም ከዚሁ ከቤሩት ተነስተው ወደ ሌላ ሀገር መሄድ እንፈልጋለን የምትሉ ልጆች ካላችሁ እውነትም መረጃውን አጣርቼ ያለውን ነገር በሙሉ ለእናንተ ላቀርብላችሁ እችላለሁ። ነገር ግን የምነግራችሁ ነገር ኢትዮጵያ ግቡ፣ ሀገራችሁን ግቡ። ቤተሰቦቻችሁን እስከዛ ድረስ ያላያችሁት ኖሩ ትችላላችሁ። ስለዚህ ሀገራችሁ ግቡና ሌላ ጊዜ በህጋዊ መንገድ ሲከፈት ትመጣላችሁ። አይ ችግር የለውም ዶላር እስከሚዘንብልን እንጠብቃለን ካላችሁም ደግሞ እሰየው፣ በትዕግስት ጠብቁ። እውነት ብሎ ፈጣሪ ያፋጥንላችሁ። ቶሎ ዶላር ዘንቦላችሁ የልፋታችሁን ዋጋ እንደ ልፋታችሁ መጠን እንዲከፈላችሁ ሁላችንም ምኞታችን ነው ማለት ነው።
ዶላርን በተመለከተ አንድ ማጣራት የምፈልገው መረጃ ስላለ እሱን አጣርቼ ስጨርስ ከዚህ ቪዲዮ በኋላ ከ3 ከ4 ሰዓት በኋላ ቪዲዮውን ለእናንተ የማደርስ ይሆናል ማለት ነው። ለምን አሁን ላይ አንድ የሚቀረኝ መረጃ አለ።
ሌላው ደግሞ የኢትዮጵያ ቆንስላ ጽሕፈት ቤት በቤይሩት የሚገኘው መቼ ነው ምዝገባ የሚጀምረው ለሚለው ደግሞ ምዝገባ አሁን አራተኛ ዙር ተሳፍሯል። ስለዚህ አራተኛ፣ አምስተኛ፣ ስድስተኛ እያሉ የተመዘገቡት አልቀው ሁሉም ወደ ሀገራቸው ሲገቡ እንደ አዲስ ምዝገባ ይጀምራሉ ማለት ነው። ለምን የሀገሪቱ መንግስት የተፈቀደላቸው ወደ ሀገራቸው መግባት ሲችሉ ነው ከዛ ሁለተኛ ድጋሚ ሌላ የሚመዘግቡትና እሱን ደግሞ ሲወጣ መረጃውን አጣርቼ ወዲያውኑ እንደደረሰኝ ወደ እናንተ የማቅረብላችሁ ይሆናል ማለት ነው።
ሌላው ደግሞ እዚህ ጋር እሰይ ደግ ሆኑ እነዚህም መጥፎዎች የምትሉ ልጆች አላችሁ ማለት ነው። ነገር ግን እነዚህ መጥፎ አረብ መዳሞች ውስጥ ታጅበው ወይንም ደግሞ በእነሱ ውስጥ
እህቶቻችን አሉ፣ ወንድሞቻችን አሉ። መጥፎ ለሚያስቡላችሁ ሰዎች እናንተን በተመሳሳይ መንገድ መጥፎ ሳይሆን እናንተ ከነሱ ተሽላችሁ እነሱ መጥፎ ሲያስቡላችሁ እናንተ ደግሞ ጥሩ አስቡላችሁ። የዛን ጊዜ ህይወት ምን እንደሆነ መንገድ ምን እንደሆነ ይገባቸዋል ማለት ነው። እና መጥፎ አሰሪዎች እንዳሉ ጥሩ መዳሞችም ጥሩ አሰሪዎችም አሉ። ስለዚህ ለምን እነሱን እሰይ ማለት አስፈለገ? ሌላም ደግሞ ከኢትዮጵያ ውጭ ሌላ ብዙ ስደተኛ የሌላ ሀገር ዜጎች አሉ ቤሩት ውስጥ የሚሰሩ ማለት ነው። ድህነትን ለማሸነፍ ከራሳቸውም አልፎ ቤተሰቦቻቸውን ለመቀየር የመጡ ዜጎች እነሱስ ምን ይሆኑ? ስለዚህ ኃጢአት ነው ማለት ነው። እና መጥፎ ለሚያስብላችሁ ሰው እናንተ ጥሩ እያሰባችሁለት እናንተ ከሱ የተሻላችሁ መሆናችሁን ማሳየት አለባችሁ ማለት ነው። በመጨረሻም የምናገረው ነገር በቤሩት ውስጥ የምትገኙ ኢትዮጵያውያን በሙሉ እንግዲህ ዶላር ዘንቦላችሁ የልፋታችን ዋጋ እንድታገኙ እንላለን። እንግዲህ እኛም ደግሞ ጸሎት እናደርጋለን ማለት ነው። እና ስለነበረን ቆይታ እጅግ ከልብ ያመሰግናለሁ። የነበረኝ ፕሮግራም ወይንም ቪዲዮ ይህንን ይመስል ነበረ። በሌላ ፕሮግራሞች ጠቃሚ ነገሮች ተመልሰን እስከምንገናኝ እኔንም እናንተንም ቸር ያቆየን። በያላችሁበት ሁላችሁም ሰላም ሆኑልኝ። ቻው።